Hello, hello, እንዴት ናቸው? Welcome to my channel. This is Michaela American Zero Black YouTube channel ማለት ነው። እንዴት ናችሁ? ሰላም ናችሁ? አንድ ከዛ ምን ብትለይ ጥሩ ማለት ነው ያቺ የነበረችው ማለት ነው። ከቋረጥኩት ልቀጥልላችሁ። By the way ቪዲዮ ራሱ ነው የተቃረጠብኝ እና እሱ ሁሉንም ነገር ራሱ ነው ማድረግ የምፈልገው፣ ሁሉንም ነገር እሱ አደረገ እንዲባል ነው የምፈልገው እንጂ like ማባላሸት ምናምን አይደለም። በቃ እሱ ሰራ እንዲሉት ማለት ነው። በጣም መሀል እንዲያስገቡት ይፈልጋል። እሱ አድርግ የተባለውን እንዲደረግ ይፈልጋል ማለት ነው። ምናምን እንደዛ ነው እሱ የእሱ ችግር ማለት ነው። እሱ መስራት አለበት፣ እሱ መግባት አለበት፣ እሱን ማስረዳት አለባቸው። By the way ብዙ መለመን ምናምን አልፈልግም። By the way ብዙ መለመን መለማመን ምናምን የለበትም ማለት ነው። ትንሽ እንኳን ካስረዳኸው ማለት ነው ብዙ እንትን የለውም እሱ ማለት ነው። Like ግን እውነቷን ነው ያለችው። እንደን በጣም ነው የሚጣሉት እነሱ፣ በጣም ጥላቶች ናቸው። እና ግን ደግሞ በጣም ነው ያወቀችው እና በጣም ነው የገረመችኝ ማለት ነው። And then አጎቴ ያንን ልጅ በጣም ተቀብሎ የነበረ ማለት ነው። ከዛ እሱ ልጅ ደግሞ አዲግራት ነው የነበረው። By the way አዲግራት የአዲግራት ታሪክ ነው ይሄ። ከዛ ምንድነው ልላችሁ የፈለኩት ማለት ነው፣ እኔ እንትን እንደሚሉት አላውቅም ነበረ ማለት ነው። ግን like እኔ ምን አልኩት ማለት ነው፣ ልጠይቀው ብዬ ነው ማለት ነው፣ እንደ ጥያቄ ማለት ነው። ከነጭ ውጭስ ለምሳሌ ኤርትራ ወይም ደግሞ የኤርትራ ቅርቤ አላውቅም ነበረ፣ ግን ዝም ብዬ የሆነች ጓደኛ ነበረች እና ኤርትራ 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 የምትል ልጅ ነበረች እና like ከዛ that's why እነሱ ሰዎች አይባሉም፣ that's why ዳን ምናምን ስለምረሳ ነው እንጂ እዚህ እንደ ሰው ማነሳቸውን ማለት ነው። እኔ ለራሴ ሰው ስለሆንኩኝ በቃ ሰው እየመሰሉኝ ማለት ነው። ከዛ እንደዛ ስለው አለኝ ማለት ነው። ኤርትራ እንኳን and then እሱ ደስ አላለውም ማለት ነው። እንደዛ ሲለው በጣም ነው የጠላው ማለት ነው። እሱን ነገር ማለት ነው። ምንም አልመሰለ ደበረው ምናምን። And then ድሬድ ነው በቃ like ጭንቅላቱን በጣም ያደነቅኩለት ማለት ነው። በጣም አስተሳሰቡ ምናምን ማለት ነው። በጣም ነው ያደነቅኩለት ማለት ነው። That's why and then እኔ በህይወት ዘመኔ ኤርትራ ወንድ ጋር ፍቅር ይዞኝ አያውቅም ማለት ነው። በተለይ በተለይ የሆነ እንትን ደግሞ like በጣም like በጣም የሚመካበት ሰው ደግሞ ገጥሞኝ አያውቅም ማለት ነው። Like እንደዚህ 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 ናቸው ማለት ነው። Like እሱ እኮ ምንም ክፋት ቢኖረው ምንም ቢኖረው ቋሚ ነው ማለት ነው። Like ቋሚ ጠባይ አለው ምናምን ማለት ነው። ግን እኔ እሱ አሁን ባገኘው ማለት ነው፣ አሁን ህይወቴ ውስጥ ቢኖር ኖሮ ማለት ነው፣ by the way እኔ ምንድነው እንትን የማላደርገው የማልተወው ማለት ነው። የሆነ የጀመርኩትን ነገር ማለት ነው ሁሌም በቃ እነሱም ይገባሉ፣ እኔም በጣም ስለሚያስቸግረኝ ምናምን ነው by the way ማለት ነው። አጎቴ ደግሞ ከነዚህ ከጥቁሮች ከአረቦች ጋር በጭራሽ በጭራሽ አገናኝም ኢላ ክርስቲያን ማለት ነው። የእሱን እድል ሁላ ማለት ነው እንደዚች ያስጠቃሽ ማለት ነው። እንዲሁም እኔ በቃ like ልሞት ነበረ ማለት ነው። የሆነ ሙስሊም ኤርትራዊ ጋር ነበርኩ ማለት ነው። Like በቃ የሆነ በቃ like መንገድ ላይ ቁጭ በይ ምናምን ምናምን እንትን የሚል ስሜት ሲሰማኝ ነበረ እና like ያጎቴን ፎቶ screen ላይ ነበረ እና like በቃ ልክ አጎቴ ፎቶ ሳድርገው ማለት ነው በቃ በረሬ ነው ወደ እሱ የሄድኩት እና በጣም በጣም like በጣም እንደ ወደ ሰው ነው የተመለስኩት ማለት ነው። And then እኔ ምንድነው እንትን የማደርገው ማለት ነው፣ like ሁሌ ደግሞ የምወደው ሰው በቃ like በቃ የሆነ ስሜቴን አይቀያይርብኝም፣ like መንገድ ላይ አይጥለኝም፣ የሆነ ምን እንትን ምን የሆነ ነገር አይፈጥርብኝም እና ከዛ ደግሞ በጣም ነው የምወደው ማለት ነው። And then ከዛ ቀጥሎ ደግሞ ልጆች ምንድነው ልነግራችሁ የፈለግኩት ይሄ እሱን ማለት ነው አሁን ህይወቴ ውስጥ ቢኖር ነበር ማለት ነው። አሁን የመጀመሪያ እነሱም ስለሚመላለሱ ነው እንጂ like እንደዚህ ችግር ውስጥ ሆነሽ ጨልሞብሽ ማለት ነው like የእሱን እንትን ማለት ነው የሆነ እንትን አያደርግብሽም ማለት ነው። የሆነ በቃ ጥቁር ሙስሊም ምናምን በጭራሽ አስጠጋብሽም ማለት ነው። እሱን እንትን እንዳልሽ ማለት ነው ልክ በቃ ወደዚህ ትል ወደ ቀኝ ነው የሚልሽ፣ ወደ ግራ ወደ ቀኝ ነው የሚልሽ ማለት ነው። የእሱን እንትን ማለት ነው። And then like sometimes ሰዎቹ ግን በጣም negative አስተሳሰብ ይዞ ነበር እሱ ላይ እና እንትን በጣም ነበር የሚገርመኝ። እሱ እኮ አይኑ አውቃለሁ በጣም መጥፎ ነገር አድርጓል። Like እሱም በጣም መጥፎ ነገር ተደርጎበታል እኮ፣ እሱም በጣም ችግር ውስጥ ነበረ።
ግን ደግሞ እሱ እህቱንም እሱን በጣም እንትን አድርጋ አይደለም፣ በቃ እሷ ስለ ራሷ ነው የምታስበው። She don't care about nothing፣ ምንም ነገር ምንም አይመስላትም ማለት ነው። ቢጣል ቢወረወር ምንም ቢሆን ምንም ቢሆን ግዴታው አይደለም፣ ምንም አይመስላትም ማለት ነው። አንድ ያደረገችውን ነገር አድርጋለች፣ የራሷ ጉዳይ ማለት ነው። የራሱ ጉዳይ ብላ ነው የምትዘጋው። ከዛ ማለት ነው ውዶቼ ምንድን ነው የሚባለው? አሁን እሱ ልጅ ህይወቴ ውስጥ የሚኖረው በጣም ነበር ማሰቃይ። ለምን ካላችሁ ማለት ነው እኔ ሲመለስ ማለት ነው the same ነው የሆነብኝ ማለት ነው። በቃ ልጁ አይቀየርም ማለት ነው። ከዛ ደግሞ እኔ በቃ በኃይል ነው የሚያምነው፣ ኃይል ላይ ነው የሚያምነው ምናምን ምናምን። And then አሁን እንትን ቢኖር ኖሮ በቃ ከድሮ ከድሮ ከጥንት ያደረገውን ነገር ማለት ነው ቆጥሬ ማለት ነው በጣም ነበር የሚሰቃየው ማለት ነው። ምን አደርገው እንደነበር ልንገራችሁ ማለት ነው። መጀመሪያ ልክ በቃ ግዴታ ሆኖብኝ ብንጋባ ማለት ነው በሰው ቤት ያለ ማለት ነው። እኔ ጭፈራ ቤት ነበር የማድረው። Like ቢፈታም I don't care፣ ምንም ነገር ስለሱ ግድ የለኝም። በቃ ከደለትኩት በኋላ ማለት ነው ከሄጄ ደግሞ ከወንድ ጋር ፍቅረኛ የለኝም ምናምን ብዬ ተዋውቄ ማለት ነው like እንትን ብዬ ማለት ነው እሱን ለማናደድ ከወንድ ጋር ፎቶ አንስቼ ነበረ የምልክለት ለእሱ ማለት ነው። ዝም ብለተኛ ማለት ነው። እሱ እያደረግኩኝ ደግሞ ምን አደርግ እንደነበር ልንገራችሁ ማለት ነው። ልክ እሱ ብር እንደተቀበለ ማለት ነው፣ ብር እንደተቀበለ ማለት ነው በቃ እንደዚህ like by the way ብር ብዙ እንኳን አያወጣ መሰለኝ ማለት ነው። Like ውሃ የሆነ ማደንዘዣ እንኳን ሰጥቼው ማለት ነው ብሩን ወስጄበት ማለት ነው ልክ እንደተቀበለ ማለት ነው የወር መጀመሪያው ላይ ማለት ነው። ኢትዮጵያ ውስጥ እንኳን አይመቸኝም ነበር። እዚህ እንኳን በጣም ለቃጥለው በጣም ይመቸኝ ነበረ ማለት ነው። ልክ እንደተቀበለ ማለት ነው ብሩ ይዤበት ማለት ነው ጭፈራ ቤት ውስጥ ነበር የማድረው ማለት ነው። ከዛ በጣም ነበር የማቃጥለው፣ አንዴ በወንድሜ አንዴ በሌላ፣ like ወንድሜ እንኳን እንደዛ አይነት ስራ አይሰራልኝም by the way። ከዛ በየሆነ ሰው like ዝም ብዬ ወንድሜ ነው ብዬ ማለት ነው ውሽማዬን አምጥቼ ማለት ነው በጣም ነበር የማሰቃየው ማለት ነው። Like እሱን አላናግረውም ነበር በጭራሽ። እኔ ጋር 10 አመት እንኳን ቢኖር ማለት ነው አንድ ቃል አልናገረውም ነበር ማለት በጣም ነበር የማሰቃየው ማለት ነው። Like አንድ ሰዓት እንኳን ቢስቅ ማለት ነው 10 ሰዓት ነበር የምተናከልበት። Like በጣም ነበር እንትን የማደርገው ማለት ነው። Like እኔ አንዴ በጣም ልቤ ከቆሸሸ ማለት ነው በቃ መመለሻ የለውም ማለት አልመለስም። እና ከዛ እኔ ብሄር ቁጥር ግበላለሁ ብቻ ስለዚህ ስራዬን ነበር የምሰራው ማለት ነው። በቃ ህይወቱን እስክጠላ ነበር የማደርገው ማለት ነው። በጣም በጣም እስኪደብረው ድረስ ከሰው ጋር መሆን አልፈልግም። በጣም አልፈልግም እኮ አይልም ነበር እሱ አይኑ አውቃለሁ። እንደዛ ባደርገው ሁላ ዝም ነበር የሚለው። ከዛ ማለት ነው ውዶቼ ይመታኝ ነበር ወይ የሆነ እንትን ያስፈራራኝ ይሆን ነበር አላውቅም። Like እንዲመታኝ እንኳን chance ኡን አልሰጠውም ነበር ማለት ነው። ከዛ ማለት ነው ውዶቼ ማለት ነው በቃ አላናገረውም ነበረ። ስለማላናገረው ይቀጥላል። ከዛ አለመናገር እንኳን በጣም እንደሚያናድደው አውቃለሁ ማለት ነው። አንድ ቤት ውስጥ ሆኖ አለመነጋገር በጣም ነው የሚደብረው ማለት ነው። ቤት ስወጣ ወደ ውጭ፣ ወደ ውጭ ስሄድ ወደ ክሽና፣ ወደ እንትን ስሄድ ወደ እንትና እየሄድኩ በጣም ነበር ማሰቃየው ቅልጥ ማለት ነው እማደርገው ማለት ነው። እኔ ውስጥ ቢመጣ ነው ማለት ነው ቢሆን አጋጣሚ በጣም ነበር የማቀልጠው። Like መጀመሪያ ግን በጣም ቀና ሆኜ ነበር የቀረብኩት ማለት ነው። ከዛ ደግሞ አበዛ በዛ ማለት ነው። ንጥር ምጥር ንጥር ፍንጥር ማለት ነው አበዛና እኔ ደግሞ like በጣም እልህ ያዘኝ ማለት ነው። ደግሞ ሰዎቹ በጣም ያናድዱኛል ምናምን ምናምን ማለት ነው። And then እኔ አሁን በጣም በጣም ክፉ ነገር ምናምን ልክ በተለይ በተለይ በእኔ በኩል እንትን እንዲገጥመው ሌላ ሰው ወይም ደግሞ የሆነ ነገር በቃ የሆነ ነገር እንዲገጥመው አልፈልግም like አሁን ላይ ማለት ነው። ለዛ ብዬ ነው በቃ ሁሉንም ጊዜ በትክክል ያለውን ነገር ማለት ነው መዋሸት አልወድም ማለት ነው። መዋሸት አልወድም ስላችሁ ማለት ነው በቃ like የሆነ ስድ ነገር አልወድም። የሆነ ሰው ላይ ስድ መሆን አለ አይደለም አልወድም like ለራሴ ስል ማለት ነው። And then ውዶቼ ልነግራችሁ የምፈልገው እንደዛ ባልጎብኝ ማለት ነው። አሁን ደግሞ mood ሊይዝብኝ ነው እኔ ጋር ቢመጡ ማለት ነው።
በጣም ነበር የማቃጥለው። Like እሱ ጋር መሆን እኮ like ምድረ በዳ ውስጥ እንደመኖር እኮ ነው። እግዚአብሔርን ልቤ ስለወደደው ነው እንጂ ሲያስጠላ ሲያስጠላ ልነግራችሁ አልችልም። እኔ ከእሱ ጋር ማለት ነው እኔ ስለወደድኩት ብቻ ነው፣ በቃ ስለወደድኩት ብቻ። ሌላ ነገር ግን በጣም ነው የሚያስጠላው። Oh my God፣ ሰው ግን አይቀየርም። የኔ ድርቅናው ግን ድርቅና ልላችሁ አልችልም። በቃ አያወራም፣ አይግባባም። Like ወደ በሌላ በኩል ደግሞ ምን አድርገው እንደነበር ቀጥታ ወደ ሚጠላው ሰይጣን፣ እንዴት ነህ ሰይጣን፣ የባሌ ጓደኛ እንዴት ነህ ነበረም ብሎ አማክረኝስ ባሌ ምን ይወዳል ምን ይጠላል ምን ላድርገው እንዴት አድርገ ሊይዘው ምናምን ብዬ ማለት ነው እስከማቃጥለው ድረስ በጣም የሆነ እንትን ፈውስ እንኳን አድርግበት ነበር እንዳይወጣ ማለት ነው። ከኔ በጣም እንደቃጥለው ማለት ነው። በጣም በጣም እንዳናድደው ማለት ነው። በጣም አድርገው ከዛ በኋላማ በጣም ካናደድኩት በኋላ እወጣለት ነበር ማለት ነው። ወደ ፈለገበት እንዲሄድ ማለት ነው። በጣም ነው የማቃጥላቸው ሰዎችን ካበዙ እግዚአብሔርን እኔ ሰው በጣም ከሚገባቸውን በላይ አታገሳለሁ፣ አከብራለሁ ማለት ነው። ግን ለዘላለም እንደዛ ሆና ትኖራለች ማለት ነው። ግን እንዳታስቡት ማለት ነው። እኔ ስለምንም ነገር አይጨንቀኝም ማለት ነው። ነገ ይከብደኛል፣ ህይወት ይከብደኛል ምናምን የሚለውን ነገር የለም ማለት ነው። ለህልሄ ስል ነው የምኖረው ማለት ነው። እንትን ልነግራቸው የምፈልገው ነገር ማለት ነው። እኔ ደግሞ እዚህ በጣም በጣም የሆነ በቃ ጠሉኝ ወደዱኝ እንዳልል ማለት ነው። የት ያውቁኛል? ሊጠሉኝ ሊወዱኝ የት ያውቁኛል ማለት ነው። እዚህ እኮ ጥጋብ ነው by the way ማለት ነው። ሰው በጣም እኮ ነው የሚጠግብብኝ ማለት የሆነ ሰው መጥቶ በጣም ጥጋቦ አናቱ ላይ ነው የሚያወጣብኝ እና በጣም በቃ ላይ ጉራ ነገር ምናምን የሚያበዛው ማለት ነው። ስለዚህ እኔ ደግሞ like ቤተሰቦቼን ቤተሰቦቼን 10 ጊዜ የሚያስብለኝን ነገር በቃ እንደዚህ አይነት ነገር በጣም ያናዳል፣ ይደብራል ማለት ነው። ስለዚህ እኔ ሰው ከጠላኝ ማለት ነው I don't care፣ ምንም አይመስለኝም ማለት ነው። ምክንያቱም ምንም ሳላደርገው ህሊናዬ ንጹህ ነው። በቃ ህሊናዬ እረፍት አለው ማለት ነው። ሰው ቢጠላኝ ሁላ ማለት ነው ህሊናዬ በጣም ያርፋል ማለት ነው። የሆነ ነገር ካደረግኩት ግን ማለት ነው በጣም በቃ like እኔ like አይደለም like በቃ የሆነ እረፍት አይሰማኝም ማለት ነው። እረፍት ስለማይሰማኝ በጣም እንትን ያደርገኛል ማለት ነው። And then ልነግራችሁ የምፈልገው ማለት ነው እሱ ስሙ ናሆም ስለሆነ ማለት ነው ብዙ ናይጄሪያዎች በቃ እንትን ያደርጋሉ ምናምን ምናምን። Like እህቷ አለች፣ like ለእሷ ናይጄሪያ ምናምን ቢሉ like መልኳም ናይጄሪያ ነው የምትመስለው። By the way ናይጄሪያኖችን ነው የምትመስለው። Like እኔ ፈረንጅ ነኝ ነው የምትለው። አዎ ሊቢያ ላይ ማለት ነው። እኔ ደግሞ እንደዛ እያልኩኝ ማለት ነው። አንድ ሊቢያዊ ደግሞ ልቤን አውቆ ነው አይደለም አላውቅም። ከዛ የሆነ ጥቁርና ነጭ ነበሩ ማለት ነው። ነጩ አንቺ ለኔ አለኝ ማለት ነው። የሆነ ጥቁር ደግሞ አንቺ ደግሞ ለሱ ስልካችሁን ስጡንና ከዛ የፈለጋችሁትን ውሰዱ ምናምን አሉን ማለት ነው። ከዛ ደግሞ ፍቅረኛችን ትሆናላችሁ ምናምን ምናምን ሲል እንዴ ችግር የለውም ትሰጠናለህ ምናምን አሉኝ አልኳቸውና በቃ ችግር የለውም ስልክን እሰጥሃለሁ የፈለኩትን ከዚህ ትሰጠኛለህ ምናምን ስለው ማለት ነው። ልጆቹ ጎትቶ ነው የመሰለኝ ጅል ምናምን ብሎ ከዛም ማኔ ብሎ ወደ ኋላ መሰለኝ ማለት ነው። ልጅ እንደን በጣም ገረመኝ ማለት ነው። ይሄን ያህል ሰው እንዲወደኝ ሰው እንትን እንዲያደርገኝ ምናምን ምናምን ብዬ አይደለም። የሆነ time ላይ የመን ላይ ነግሬያችሁ ነበራል። ሳኡዲ በቃ የሆነ ጠመንጃውን እንደዚህ አድርጎ እንደዚህ አድርጎ እያለ ልክ እኔን ሲያይ ማለት ነው እንትኑ አውርዶ ማለት ነው ነይ ነይ ቀስ በይ ቀስ በይ ቀስ በይ እያለ ማለት ነው አሳለፈኝ ማለት ነው። ምንም ነገር እኮ አያውቅም፣ ምን እንደሆንኩኝ አያውቅም ምናምን ማለት ነው። ደክሞሻል ምናምን በቃ ሰዎች ገረማቸው። በቃ በዚች ልጅ ምክንያት እኮ ነው ያለፍነው እንጂ ሰውየው አንዳችን ከአንዳችን ሞተን ነበረ እንደመጣ ነው ምናምን ብሎ በቃ አሳለፉን፣ መንገዱን አሳዩን፣ ምግብ ሰጡን፣ አጠጡን፣ አበሉን ምናምን። ከዛ ደግሞ አሳርፎ እኔ መንገዱን አሳይቶ ነው የላኩን ማለት ነው። በቃ ከዛ እስከ ሩቅ ድረስ ይዘውን ሄደና እና በጣም ይገርማል ማለት ነው። ድሮ ነው ሳኡዲ እየሄድኩኝ ማለት ነው በ2010 መጨረሻ ላይ ማለት ነው በኢትዮጵያ አቆጣጠር ማለት ነው በግዕዝ and then 2018 ነው that's why I think ካልተሳሳትኩኝ and then ማለት ነው እንደዛ ብለን ማለት ነው ውዶችዬ። ሰው ካናደኝ በጣም ነበር የማናደደው ማለት ነው። ይሄ ትራፕ ብሎ ምን ታደርጊው ነበረ ቤት ልጅ ማለት ነው ተደብቄበት ማለት ነው። በጣም ነበር የማቃጥለው።
Like በጣም like በጣም በጣም ማለት ነው። ደግሞ እኮ ፍቅር ውስጥ እንደዚህ የሚባል ነገር የለም። እኔ ጋር ግን አለ በቃ። I don't know why፣ ለምን እንደሆነ አላውቅም። ያቃጠለኝን ሰው ካላቃጠልኩኝ እንቅልፍ አይወስደኝም ማለት ነው። ግን ሰዎችን እንድቻ አድርጌ አልመታም ማለት ነው። እንትን እኔ ደግሞ እዚህ ስዊዘርላንድ ሄጄ ማለት ነው፣ ስዊዘርላንድ በቃ ፊታቸው ላይ ያለ ስሜታቸው like በጣም ይናደዳሉ like ማለት ነው። Like ሁሉም ላይ ነው ጠንቋዮችን የሚያምኑት፣ ግን ችግር ያለባቸው ማለት ነው እዚህ ኤሮፓ ውስጥ ማለት ነው። የሆነ ጠንቋይ እየተናገረውን like እየተናገርከውን እኮ ችግር የለውም ማለት ነው። ሰው እየተናገርከውን እንትን ቢልክ ማለት ነው። ከዛ የሆነ time ላይ ማለት ነው ምን ቢለኝ ጥሩ ማለት ነው፣ የሆነች ጥቁር ነበረች like እነሱ ደግሞ በጣም ጠንቋዮች ናቸው። ለምንድን ነው ግን እነሱን እንትን የሚያደርጉት ማለት ነው? እኔ በጣም እታወቃለሁ፣ 100% እነሱ በጣም ያውቃሉ ማለት ነው። ከዛ ምንም ቤተሰብ እንኳን ለምን ቤተሰብ እኮ እንትን መሆን አለባቸው፣ በቃ like መዝጋት አለባቸው። የቤተሰብ ቤተሰቦች አይደሉም like ይታወቃል። የአሜሪካውንም ዝም አይልም ይሆናል ብዬ እንትን አደርጋለሁ ማለት ነው። ተስፋ አለኝ ማለት ነው ይባል ነበር by the way። እንትን ከዛ ምን ቢሆን ጥሩ ማለት ነው፣ የሆነ time ላይ እዚህ የነበረው like በጣም ነው የሚያምረው ደስ የሚለው ምናምን ያልኩኝ ነበርና like ግን ቻይናዊ ነው የምላቸው ምናምን እንደዛ ብዬ ነው እንትን የምላቸው ምናምን እያልኩኝ ነበረ። ለሰዎቹ እንደዛ ብዬ ነው የምሸውዳቸው ምናምን እያልኩኝ ነበረ። እና በሀሳቤ ውስጥ ማለት ነው like እንደዛ ሲላቸው ሰው ደግሞ በቃ የሆነ እንትን የሆነ like በቃ በጣም የሚመችስን ሰው አይወዱም ማለት ነው። ከዛ እንደዛ እያልኩኝ ነበረና ከዛ ቻይናዊ ነሽ ምናምን ሲለኝ ማለት ነው ሰውየው ማለት ነው፣ ወይኔ በሳቅ ነው የሞትኩት ማለት ነው። ከዛ ማለት ነው like በቃ like ሳቄ ልቆጣጠረው አልችልም። Like sometimes ሰዎች በጣም ይናደዳሉ፣ በጣም ይቃጠላሉ። ግን እኔ ደግሞ በጣም ያስቀኛል ማለት ነው። በጣም በጣም ያስቀኛል። I don't know why፣ በጣም በጣም ማለት ነው። እኔ ደግሞ sometimes I think ከአሜሪካ እንደመጣው ምናምን የሚመስላቸው ሰዎች አሉ። Like የጠፋው ምናምን ማለት ነው። እኔ ከአሜሪካ አልመጣሁም። That's why ኢትዮጵያ ውስጥ የነበርኩትን እዩት ማለት ነው። That's why ሳኡዲ አረብ ውስጥ የነበርኩትን እዩት እንጂ ለእኔ ቢሆንልኝ ደስ ባለኝ ነበር። የሆነ ልጅ ነበር ከአሜሪካ ነው እንጂ የመጣችው እንደሚለኝ ነበረ ማለት ነው። And then እኔ በጣም መጀመሪያ በጣም እታገሳለሁ፣ ቢሰርበኝ ብናገረኝ ምናምን ምናምን ምንም አይመስለኝም ማለት ነው። ሲበዛ ግን እልህኛ ነኝ ውዶች፣ በጣም እልህኛ ማለት ነው። በቃ ሊገድልሽ ነው ብያለኝ ሁላ ሊሆን አልተውም ማለት ነው። ጨዋታ አልወድም ማለት ነው። Sometimes ደግሞ በቃ የሆነ እንትን የማደርገው እንዲርቅልኝ ብዬ ነው። And then by the way እኔ by the way የሆነ መጥፎ ነገር ብትናገር ማለት ነው ጥሩ ነው። Sometimes አሁን like ይሄ ልጅ blue ነኝ ምናምን ቢል ማለት ነው like blue ዎች ስለሆኑ በጣም መሀላችን ገብቶ እያስቸገሩ ያሉት ማለት ነው። እነሱን እንደዛ አድርጎ አፋቸውን ሊያዘጋቸው ቢችል ማለት ነው that's why ሰው በጣም ጥሩ ነው። ግን like መጥፎ ነገር እያለ like እኔም እንደሚጫወት ነግሬያችሁ ነበረ እንደዛ ማለት ነው። ግን ምን አለ መሰላችሁ፣ እኔ ደግሞ blue type አይደለችም ማለት ነው። Blue is not my type። በቃ የሆነ like blue ነጭ ሁላ type አይደለም ማለት ነው። And then እኔ የሆነ time ላይ ደግሞ የሆነ ልጅ በጣም ትወጂዋለሽ፣ ታፈቅሪዋለሽ ምናምን ይሉ ነበረ ማለት ነው። ሳላህ የተባለውን ይሄ ብጫ የሚባለውን ልጅ ማለት ነው። ሙስሊም ነው by the way። ከዛ እሱን ልጅ በጣም ትወጂዋለሽ ምናምን ምናምን እያለ የሆነ ልጅ ነበር እና በጣም ያስቸግረኝ ነበረ። እኔ ደግሞ አልወደውም ምናምን እያልኩት ነበረ። በጭራሽ አልወደውም አላፈቅረውም ምናምን አልኩት ማለት ነው። እሱን በጭራሽ አላፈቅረውም፣ የማፈቅረውን ልጅ ግን ነገርኩት ማለት ነው። የሆነ የነበረውን ማለት ነው። ሁላቸውም ያውቁ ነበረ ማለት ነው። በቃ ከዛ ማለት ነው ለምን መሰላችሁ እሱ ባለበት like እኔ ነግራችሁ ነበር like blue የሆነን ሰው ወይም ደግሞ blue እንትን ያለበት ሰው በጣም blue blue የሚባለውን ሰው ካለ ማለት ነው ሊሄድ ነው ሊሄድ ነው ሊሄድ ነው ነው የሚያስብለኝ ምናምን ብያችሁ ነበር አይደለ? መቀመጥ መቆም አልችልም። በቃ እሱ ያለበት ቦታ በቃ ሂጂ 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 ይለኛል ማለት ነው። እንዲሁም እኔ በቃ ከሶማሌ ዋጋ ይህን ያህል በቃ ሊሄድ ነው እያልኩ ነው ይሁን ማለት ነው። ሶማሌ ነው ያለችው። በቃ ሊሄድ ነው የሚለውን ቃል ማለት ነው ካፌ እንትን አይልም ማለት ነው። Blue ከኔ ጋር ካለ በቃ የት ነው የሚሄደው አላውቅም።
ከሀገር መጨረሻ በቃ ልሄድ ነው። የት ልሄድ ነው አላውቅም። አሁን ሻንጣ ይዤ ሁላ እሄድ ነበረ። በቃ በጣም ሂጅ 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 የሚለኝ ስሜት አለኝ ማለት ነው። በጣም እንድሄድ እንትን የሚያደርጉኝ ማለት ነው። ሶማሌ በጣም ጭራሽ አልወድም ማለት ነው። አንዳንድ ደግሞ ሀበሻ አለ ቡድዎች ማለት ነው። በቃ ሂጂ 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 ያስብለኛል ማለት ነው። ከዛ ብሌኖች ነበሩ እና በቃ ሊሄድ ነው አልኩኝ። በቃ በጣም ጨነቀኝ ማለት ነው guys። በጣም ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው። Like የሆነ ትግርኛ የምታወራም ነበረች፣ ግን በቃ ሁሉም አንድ ማለት ነው። በቃ ሊሄድ ነው አልኩኝ። በቃ ተጨነቅኩኝ ማለት ነው። ከዛ እሱን ደግሞ በጣም ትወጃለሽ ምናምን በቃ ይጨንቀኛል ማለት ነው። እሱ ጋር ሲሆን ወይም ያሱ አካባቢ ሲሆን ማለት ሊሄድ ነው ነው የሚለው ማለት ነው። Like እሱም ብሉ ነው፣ በቃ ሊሄድ ነው። በቃ የት መሄድ እንደምፈልግ ሁላ አላውቅም። በቃ ስሜቴ ይረበሻል። በቃ እናወጣለሁ እና ከእሱ ጋር መረጋጋት አልችልም። እንትን እኔ እውነተኛ አልወደውም፣ አውቃለሁም ደግሞ አልወደውም ማለት ነው። እወደዋለሁ፣ በጣም መውደድ ወደው ነበር። ለምን እንደሆነ አላውቅም። Like ልጁን በጣም ነበር የምወደው፣ like በጣም ስለሚቀርበኝ፣ ግን በጣም ክፉ ነገር ነው የሚናገረው። የሆነ time ላይ ሁለት ሴቶቹ አንድ ላይ ሊታጠቡ ወደ ሽንት ቤት ይገቡና ከዛ ምን ቢለኝ ጥሩ በቃ ጥሩ ነገር አይወጣበትም ካፉ ማለት ነው። ኤርትራዊ ልጁ ማለት ነው። እንትን እውነትም by the way ማለት ነው። ከዛ ግን የእውነትም በቃ እንስማማለን። ከዛ አንድ ላይ የሆነ like የሆነ እንትን ያደርጋሉ አለኝ ማለት ነው። የሆነ ይደራረጋሉ፣ like ሴት ለሴት ያደርጋሉ ምናምን አለኝ ማለት ነው ልጁ ማለት ነው። ከዛ እኔ እኮ ቤታቸው እንግዳ ሆኜ መጥቼ ማለት ነው ልጁ እንደዛ ይለኛል እና ልጁ ጤነኛ ነው ወይ ምናምን አልኩኝ። በቃ መጥፎ ሀሳብ የሚያስበው ደግሞ ከኔ የሚደብቀው ነገር የለውም። ተሰው ምንም ነገር ከኔ የሚደበቅ አይችልም። የሆነ ነገር ቢሆንና አንድን በጣም ገረመኝ ማለት ነው። ደግሞ እሱ ነጭ አይወድም፣ like በጣም ነጭ ይሆናል አይደል? ነጭ አይወድም። ነጭ በቃ የሆነ ጥቁር ለብሰሽ ሁላ ማለት ነው ትንሽዬ እንደዚች ነጭ ነገር ብትኖርሽ ማለት ነው ሰውነትሽ ውስጥ በውስጥ እንኳን አይቀርብሽም ማለት ነው። And then ጥሎኝ ይሄዳል ማለት ነው። የሆነ time ላይ መንገድ ላይ ማለት ነው like በጣም ነበር የምወደው፣ ግን ደግሞ ፍቅር አልነበረኝም። ለፍቅር አልችልም። በቃ እንደዛ ያናውጠኛል ማለት ነው። እሱ ጋር መሆን ሰላም አይሰጠኝም። ከዛ ማለት ነው ልጆች ማለት ነው የሆነ time ላይ ማለት ነው መንገድ ላይ መጣ ምናምን ልጅቷ ጭንቅላቱ ላይ በጣም እንትን ነው በቃ የሆነ በጣም ነው የሚያምነው ሰው በጣም በጣም ማለት ነው ሰው በጣም ነው የሚጫወትበት እና ከዛ እንደዚህ ያደርገች ጭንቅላቱ ላይ ፀጉር ላይ ትጫወትለታለች። በቃ አስገረኝ ነው እንደዚህ ይላል። በቃ አሁን መጀመሪያ ላይ በጣም ደህና ነበረ ልጁ። በቃ በኋላ ላይ like ሬሳ ነው የሸተው። በቃ ሸታታ ነው የሆነው የተቀየረው ልጁ ምን እንደሆነ አላውቅም ማለት ነው። I think ውሃ ይታጠባል I don't know። በቃ በአንድ ጊዜ ነው በቃ ልጁ ሰውነቱ በቃ በጣም ተቀየረ ማለት ነው። እኔ ግን በጣም እንትን ያስፈራኝ የነበረው ያ ጥቁር ጓደኛው ማለት ነው ትንሽዬ አጭር እሱ ይሆናል ሁሉም process የሆነ የሚያደርግበት ይሆናል ምናምን እያልኩ እያሰብኩ ነበር። በጣም ነበር ስለ ሌላ ሰው ደግሞ እኔ ምን አገባኝ፣ ግን በጣም ነበር የሚፈራው ልጁ በጣም ተንኮለኛ ነበር የሚመስለኝ ማለት ነው። ከዛ like ብወድሽ ሁላ የምተውሽ አይመስለኝም። በቃ የሆነ ሰይጣን ነበር የሚመስለኝ ማለት ነው። ከዛ የሆነ ጭንቅላቱ ላይ እየተጫወተበት ነበርና በቃ ግን ልጁ የሆነ በጣም እንትን ነበረኝ ማለት ነው። Like እኔ አላስቻለኝም። በቃ እወጣለሁ፣ እቀመጣለሁ፣ እወጣለሁ፣ እቀመጣለሁ፣ እንዴ እፈልግሃለሁ ምናምን አልኩት። በቃ ግን ፈልገው ምናምን አይደለም፣ like በቃ ከሱ ላፋታው ፈልጌ ነው። ከዛ ደግሞ እሱ ደግሞ ልጅቷ ጭንቅላቱ ላይ ትጫወትበታለች፣ እሱ ደግሞ ዝም ብሎ ቁጭ ብሏል ማለት ነው። ከዛ ደግሞ እኔ ዝም ብዬ በራሁት፣ ዝም ብዬ ነው የዘባረቅኩት። By the way ላወራው ፈልጌም አልነበረም። ከዛ ወዲህ ግን like በቃ ንግግሩ በጣም ነበር የሚደብረኝ ማለት ነው። Like እንዴ እሱ ደግሞ blue ስለሆነ ነው መሰለኝ ቢጫም ይባላል፣ ግን በቃ like በቃ መቆም አልችልም፣ ከእሱ ጋር መቀመጥ ሁላ አልችልም ማለት ነው። Like እንደዛ አይነት like መቆም መቀመጫ የሚያሳጣኝ የማፈቅረው ልጅ የለም ማለት ነው። በፍጹም አላፈቅራቸውም እንደዚህ አይነት መንፈስ ያላቸውን ልጆች ማለት ነው። And then እንደዛ ብለን ወንዶችዬ ወደ ኋላ መመለስ ጥሩ አይደለም። እኔ ደግሞ ቴሌፎን ላይ እንኳን ኢንተርኔት ላይ እንኳን ያየሁትን ልጅ ማለት ነው ወደ ኋላ አልመለስም። That's why አሁን ከኦስተን ጋር ያሳካልኝ ፈጣሪ ማለት ነው። Then ይሳካል ይሳካል። አይ ነው በቃ እንደሚሳካ እንደሚሞሸር እየታየኝ ነው። ሁሌ ሙሽራ ሆኜ ነው የማድረው በህልሜ ምናምን እና ልክ ሙሽረኝነቱ እንደሚሳካልኝ አይ ነው ማለት ነው። And then ማለት ነው። አሁን ደግሞ እኔ ግን የቤተሰብ ጉዳይ ላይ ነው፣ የሀገር ጉዳይ ላይ፣ የቤተሰብ ጉዳይ ላይ፣ ነገሩ ላይ ነው እንትን ያደርጉት። እነዚህ ሀገርም በጣም ስለተዘናጉ ነው እንጂ በጣም አደጋ ውስጥ ናቸው። እግዚአብሔርን።